ጤና ይስጥልን አሻም ተከታታዮች፣ እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። ኢትዮጵያ ውስጥ መንግስትና ፓርቲ የተለያዩ ናቸው የሚል ትርጓሜን ይሰጣል ነው የምልህ።
እኔ ናቸው ብዬ አልደመድምም። መንግስትና ፓርቲ እንዲሁም በጣም ተቀላቅሏል።
የምትመራው ከሌሎች በተለየ የፓርቲና መንግስትን ነጥሏል።
እኔ የምፈጽመው ፖሊሲ የብልጽግና ፖሊሲ አይደለም፣ የተቋም ስራ ነው። በቃ routine የሆነ ስራዎችን ነው የምሰራው። ያን መስራት ደግሞ ለህዝብ ነው፣ ለሀገር ነው።
አንተ ነው የነጠልከው ወይስ መጀመሪያው?
ለምሳሌ እኛ ቢሮ ውስጥ የብልጽግና አባላት አሉ። ቢሮ ውስጥ አይሰበሰቡም። ስብሰባ ካለ እዛ ሂድና እዛ ፓርቲ ቢሮ ተሰብሰብ።
ፓርቲና መንግስት እንዲለይ ያደረገው የተቃዋሚ ፖለቲከኛ ፓርቲዎች አለመኖር ነው ማለት ነው። በአመራር
ብልጽግናን መቃወም አይቻልም።
አጠቃላይ የኢትዮጵያን ፖለቲካ ብናይ
በሴራ ትንታኔ በተንኮል የተሞላ፣ አሰላለፉ ቶሎ ቶሎ የሚቀያየር፣
በራሱ ሀገራዊ ምክክር ኮሚሽን በሚባለው ላይ ተስፋ ማድረግ ይቻላል ወይ?
ሽግግር ተባለ እንዴ? ከ83 እስከ 87 እኮ ሽግግር መንግስት ነበር አይደለ?
ሻም ተከታታዮች እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። የዛሬው ርዕሰ ጉዳያችን የስድስተኛው ዙር ቀሪና ድጋሚ ምርጫ እንዲሁም ተዛማጅ ፖለቲካዊ ጉዳዮችን ይመለከታል። ባለጉዳያችን ደግሞ የቦሮ ዲሞክራሲያዊ ፓርቲ ቦዴፓ የፖለቲካ ዘርፍ ኃላፊ ዮሐንስ ተሰማ ናቸው። አቶ ዮሐንስ በፖለቲካ ድርጅት ውስጥ ካላቸው ኃላፊነት በተጨማሪ በቤኒሻንጉል ጉሙዝ ክልል የስራ ተቋም ውስጥ ዋና ዳይሬክተር ናቸው። እስከ ዝግጅታችን ፍጻሜ አብራችሁ የምትቆዩ ደስ እንሰኛለን። ዮሐንስ አሰፋ ነኝ። በጣም አመሰግናለሁ። እንኳን ተገናኘን።
እንኳን ደህና ቆያችሁ።
በፍቃድ አክብሮቴ ሳይጓደል አንተ እያልኩ ጥያቄዎቼን ባስከትል
ችግር የለም።
ጥሩ። ወደ ጥያቄዎቼ ከማለፌ በፊት በስድስተኛው ዙር በተለይ በቤኒሻንጉል ጉሙዝ ቀሪና ድጋሚ ምርጫ በተካሄደባቸው ጥቂት ውጤቶቹን ብገልጽ ላልተከታተሉ ተከታታዮቻችን አሪፍ ይመስለኛል። በዚህ ምርጫ እንግዲህ በፌዴራሉ ለሕዝብ እንደራሴዎች ምክር ቤት በተካሄደው ምርጫ ብልጽግና 4፣ ቦዴፓ 1 እንዲሁም ጉህዴን 1 አግኝተዋል። ለክልሉ ፓርላማ ወይም ምክር ቤት ደግሞ ገዢው ብልጽግና ፓርቲ 60 መቀመጫዎችን፣ ጉህዴን 8 እንዲሁም ቦዴፓ ደግሞ 3 መቀመጫዎችን አግኝተዋል። በዚህ ቀሪና የድጋሚ ምርጫ ቅድመ ምርጫ፣ የምርጫ ዕለት እንዲሁም ድህረ ምርጫ በስፋት እንሄድባቸዋለን። ከዛ ባለፈ ደግሞ ሌሎች ተዛማጅ ፖለቲካዊ ጉዳዮችን በስፋት እንሄዳለን። በድጋሚ አብራችሁን ቆዩ። የምርጫ ውጤት ቀደም ሲል የጠቀስኩትን ይመስል ነበር እና ወደ ድህረው እንዲሁም የምርጫ ዕለትን ከመነጋገራችን በፊት ቅድመ ምርጫው ምን ይመስል ነበር? ምህዳሩ እንዴት ነበር? የመገናኛ ብዙሃኑ አጠቃላይ ለገዢው ብቻ ሳይሆን ለተቃዋሚ ወይም ለተፎካካሪ ፖለቲካ ፓርቲዎች ምቹ ነበር ወይ? እንዴት ያለ ነበር? ከዚህ እንጀምር።
እሺ፣ አመሰግናለሁ። እንግዲህ በእኛ ክልል በ2013 እንደ ሀገር ተካሂዶ የነበረው ስድስተኛ ዙር ምርጫ በእኛ ክልል አልተካሄደም። በጸጥታ ችግር ምክንያት የተወሰኑት አካባቢዎች ላይ ምርጫ ተካሂዶ ነበር። በዛን ሰዓት ራሱ 2013 ያኔ ብልጽግና 28 የክልል ምክር ቤትና 3 የህዝብ ተወካዮች ምክር ቤት ወንበሮችን አግኝቶ ነበረ። ያው ቅድም ውጤቱን ስጠቅስ እሱንም መደመር ነበረብህ።
አዎ፣ 99 አጠቃላይ መቀመጫዎች አሉ የክልል ምክር ቤት
የዛው አካል ስለሆነ ነው። መተከል ዞንና ከማይ ዞን ውስጥ እንግዲህ በነበረው የጸጥታ ችግር ምክንያት ባለፉት 3-4 ዓመታት ክልሉ ከፍተኛ ችግር ውስጥ ነው የነበረው። በዛ የተነሳ ምርጫው ሳይካሄድ ቆየ። የክልሉ የጸጥታ ሁኔታ እየተሻሻለ ሲመጣ ከየካቲት ወር 2014 ጀምሮ በክልሉ ምርጫ እንዲካሄድ ስንጠይቅ ነበር። እኛ በክልሉ የሚንቀሳቀሱ ፓርቲዎችም እኛም በመግለጫም በደብዳቤም በተለያየ መንገድ ምርጫ ቦርድ ምርጫ እንዲያካሄድ እና በህዝብ የተመረጠ መንግስት እንዲደራጅ ጥያቄ ስናቀርብ ነበረና በዛ ምክንያት ነው፣ በዛ የተነሳ ነው ይሄ አሁን ሰኔ ወር ላይ የተካሄደው ቀሪና ድጋሚ ምርጫው የተካሄደው በእኛ ክልል። እንግዲህ ብዙ ነገሩ ይታወቃል። እኛ ክልል በርካታ ታጣቂዎች ትጥቅ ትግል ሲያደርጉ የነበረበት፣ ከፍተኛ ጦርነት፣ የዜጎች ሞትና መፈናቀል የነበረበት አካባቢ ነው። ክልሉ ብቻ ሳይሆን አጎራባች የምዕራብ ወለጋም አካባቢ፣ ቅርብ ጊዜ ደግሞ በአማራ ክልል፣ እንደገና በሱዳን በኩልም የጸጥታ ችግሮች የከበቡት አካባቢ ነው እና ምርጫ ያልተካሄደው በዚህ ምክንያት ነው። ከዛ በኋላም ከስንት በተለይ 2014 አጋማሽ 2015 ምርጫውን ማካሄድ ይቻል ነበር፣ ግን በተለያየ ምክንያት ነው ቦርዱ ማድረግ ያልቻለው። ከበርካታ ጥያቄና ውትወታ በኋላ ነው በዚህ ዓመት የተካሄደው። ከ9 ዓመት በኋላ ነው አጠቃላይ ክልሉ ላይ ምርጫ የተካሄደው። 2007 ላይ ቤጉዴፓ የሚባል ክልላዊ ድርጅት በማንጎ ምልክት ነው ያን ተወዳድሮ ከዛ በኋላ ያ ድርጅት የብልጽግና የሚባለው ፓርቲ በውህደት ሲፈጠር እዛ ውስጥ አብሮ integrate ነው የተደረገውና almost በክልሉ ከ9 ዓመት በኋላ ነው ምርጫ የተካሄደውና አሁን መንግስት አልነበረም፣ በህግ የተመረጠ አልነበረም።
ህጋዊ መንግስትም አልነበረም።
2012 ላይ ኮሮና ተከስቶ እንደ ሀገር በህገ መንግስት ትርጉም የክልሎችም ሆነ የፌዴራሉ መንግስት ስልጣን ለአንድ ዓመት ሲራዘም አብሮ ተራዝሟል እና ከዛ በኋላ 2013 ላይ ምርጫ ሲካሄድ ሳይካሄድ ቀረ። As it is ነው የቀጠለው። የክልሉ መንግስት ባለበት ነው። ምክር ቤቱም አስፈጻሚውም እንዳለ ነው የቀጠለው። አሁን እንግዲህ ከሌሎቹ ዘግይቶ በ3 ዓመት ዘግይቶ ነው ምርጫው የተካሄደው። አሁንም እንደገና እንደ አዲስ ክልሉ መንግስት የሚዋቀር ነው የሚሆነውና ከዛ ግጭትና መፈናቀል ከዛ ጦርነት ሁኔታ ውስጥ ወጥቶ በተሻለ መጠን ምርጫ ማካሄዱ በራሱ ጥሩ ነገር ነው። ክልሉ በጣም አደገኛ የመፍረስ አደጋ ውስጥ ነው የነበረውና ከዛ ወጥቶ almost በሁሉም አካባቢዎች ማለት በሚቻልበት ሁኔታ ምርጫው ለመካሄድ ተችሏል። እንግዲህ ከጦርነት የወጣ አካባቢ 100% ሰላማዊ ሊሆን አይችልም። ችግሮች ግን እንዳሉ አምነን ተቀብለን ቢያንስ በህዝብ የተመረጠ መንግስት ግን መደራጀትና መኖር ስላለበት ያም ደግሞ በምርጫ ብቻ ነው ብለን ስለምናምን ነው ምርጫው እንዲካሄድ አብዝተን የፈለግነው እንጂ እንዳልከው የዲሞክራሲ ምህዳሩ በጣም ጠባብ ነው። እንግዲህ ክልሉ ከተመሰረተበት እስከ ዛሬ ድረስ በነበሩት ምክር ቤቶች ምንም አይነት የልዩነት ሀሳብ የሚሰማበት፣ ተፎካካሪዎች ወንበር አግኝተው የማያውቁበት ምክር ቤት ነው የክልሉ ምክር ቤት። በዚህኛው ምርጫ አምስት ነው ስድስት ፓርቲዎች ተሳትፈውበታል እና ከምህዳር አንጻር ብዙ ችግሮች ነበሩ። Anyways ግን ከሞላ ጎደል ምርጫ ካለማድረግ እና ባልተመረጠ መንግስት ከመመራት ይልቅ ግን ቢያንስ ዲሞክራሲን ለመለማመድ፣ መድበለ ፓርቲ ስርዓትን ለማጎልበት periodic election ኦችን እንደዚህ ጊዜን ጠብቆ ምርጫዎችን ማድረግ የመንግስት ግዴታ ነው። መንግስትነት በምርጫ የሚመጣ ከሆነ፣ በምርጫ መንግስት መሆን የሚቻል ከሆነ የግድ ወቅቱን ጠብቆ ምርጫዎችን ማድረግ ያስፈልጋል። አሁን የክልል ምክር ቤትና የፓርላማ ነው እንጂ የተካሄደው የአካባቢ ምርጫ እኮ አልተካሄደም። የአካባቢ ምርጫ ከተካሄደ 11 ዓመት አልፎታል።
ለዚህ ነው የባሰ።
አዎ፣ ለዚህ ነው አሁን የወረዳ ምክር ቤት፣ የቀበሌ ምክር ቤቶች totally በህዝብ የተመረጡ አይደሉም። ወረዳ መስተዳደሮች፣ እነዚህ ዞን፣ ከዞን በታች ያለው አጠቃላይ መዋቅር በሙሉ በህዝብ የተመረጠ አይደለም እና እሱንም አሁን እየጠየቅን ነው እኛ በአካባቢ ምርጫ ራሱ እንዲካሄድ። እና በእኛ ክልል የተካሄደው ምርጫ ከሞላ ጎደል ከነችግሮቹም ቢሆን በዋናነት በሰላማዊ መንገድ ራሱ መጠናቀቁ እንደ በጎ ነገር የሚታይ ነው። ግን ብዙ ችግሮች ግን አሉ። እኛም ፓርቲው ገዢው ፓርቲም ብዙ ትምህርት እና ልምድ ያገኘንበት ነው። ምህዳሩ በተመለከተ ግን በርካታ ጥያቄ የሚያስነሳ፣ የምርጫን መመዘኛና መስፈርቶች ያሟላል አያሟላም የሚሉ ብዙ የሚያከራክሩ ነገሮች ያሉበት ነው።
መጥቀስ መዘርዘር እንችላለን እነሱም።
አዎ፣ አሁን በዚህ በእኛ ክልል በተካሄደው ቀሪና ድጋሜ ምርጫ የመጀመሪያው ትልቁ ችግር የነበረው እንግዲህ ጸጥታው ነው ብያለሁ። ምርጫ ያልተካሄደባቸው ምርጫ ጣቢያዎች አሉ። አሁን በክልሉ ከነበረው አጠቃላይ ምርጫ ክልል ውስጥ የተወሰኑ ወደ 40 የሚጠጉ ጣቢያዎች ምርጫ አልተካሄደም። እነዚህ በጠቅላላ ውጤት ላይ የሚያመጡት ተጽዕኖ እምብዛም ነው ባይባልም ግን አሁንም ምርጫው ማድረግ ያልተቻለው እነዚህ area ዎች ላይ በጸጥታ ችግር ነው። የድምጽ መስጫው ቀንም መተከል ዞን ዳንጉር ወረዳ ላይ አብዛኛው ሰው ካርድ ወስዶ ድምጽ አልሰጥም። የዛን ቀን ችግር ስለነበረ specifically እዚያ ወረዳ ላይ ጸጥታ ችግር ስለነበር ካርድ የወሰደ መራጭ ውስጥ almost ከ30% በታች ነው ለመምረጥ የቻለው። ከዳንጉር በስተቀር ግን ሌሎች አካባቢዎች ግን በሰላማዊ መንገድ ነው ያለቀው። ነገር ግን ከምርጫ መመዘኛዎች አንዱ የምርጫ ታዛቢዎች፣ ገለልተኛ ዓለም አቀፍና የሀገር ውስጥ ታዛቢዎች አልተገኙም። በዚህ ምርጫ ላይ የለም፣ almost ታዛቢ የለም ማለት ይቻላል። ሁለተኛው የሚዲያ ሽፋን ነው። የሀገር ውስጥ ሚዲያም የክልል ሚዲያዎች እምብዛም ለዚህ ምርጫ ትኩረት አልተሰጠም። ሚዲያ ሽፋን አላገኘም።
በቴሌቪዥን በሬዲዮ ክርክሮች አልተካሄዱም እንደሌላው ጊዜ ማለት ነው። እና ብዙ ጊዜ ወደዛ ትኩረት አለማግኘቱ ነው። ከዚህ ባለፈ ምርጫን በተመለከተ ለዜጎች ትምህርት የሚሰጡ ድርጅቶች ከምርጫ ሲቪክ ማህበራት ከምርጫ ቦርድ ፈቃድ ወስደው በበቂ ሁኔታ ዜጎች ካርድ እንዲወስዱ፣ ወኪላቸውን ተወካያቸውን እንዲመርጡ አላስተማሩም። አንድ local ድርጅት ብቻ ነበር ለአንድ ቀን ለሁለት ቀን እንዲህ ዝም ብሎ ከተማ አካባቢ እንደሱም ትምህርት ነገር የተሰጠው እንጂ በሁሉም ወረዳዎች በሁሉም ቀበሌዎች በመዟዟር በሚገባ ዜጎች ምርጫ መምረጥ ዲሞክራሲያዊ መብት መሆኑን፣ ህገ መንግስታዊ መብት መሆኑን አውቀው መሪዎቻቸውን ተወካዮቻቸው እንዲመርጡ ግንዛቤ የመፍጠር ስራ አልተሰራም። ይሄም እንደ አንድ ድክመት የምናየው ነው። በተረፈ ምርጫን ደግሞ ለማስፈጸም የተመደቡ የተመለመሉ የምርጫ ወኪሎች ከፍተኛ የሆነ የአቅም ውስንነት አለባቸው። ብዙዎቹ ስራ የሌላቸው ወጣቶች ናቸው።
ምርጫ ቦርድ የመደባቸው።
አዎ፣ ምርጫ ቦርድ መልምሎ የመደባቸው ልጆች የገለልተኝነት ጥያቄ ታነሳባቸዋለህ። የአቅም ችግር አለባቸው። Easily በቀላሉ ጫናን ያለመቋቋም ችግር እናይባቸዋለን እና ምርጫ አስፈጻሚዎቹ ምርጫን ለማስፈጸም የሚያስፈልግ በቂ የእውቀት፣ የልምድ እና የብስለት እንትን የላቸውም። ብዙ ዝም ብሎ ሰፈር ውስጥ በብዛት ስራ የሌላቸው ወጣት ልጆች አዎ፣ እንደዛ አይነት ነገር ነው እና ምክንያቱም ብዙ ፓርቲዎች ለምርጫ ልፋታችን ሙሉ በሙሉ በምርጫ አስፈጻሚ እጅ ነው ያለው።
የስራ ዕድል ፈጠራ ነው።
ምርጫ አስፈጻሚ ደግሞ ገለልተኛ ሆኖ ነፃ ሆኖ ያለምንም pressure ምርጫውን ማስፈጸም አለበት። ለዛ ደግሞ የሚያስፈልግ በቂ እውቀት፣ ልምድና ዲሲፕሊን ያስፈልጋል፣ ስነ ምግባር ያስፈልጋል። ከዚህ አኳያ ስንመዝናቸው አብዛኛው የምርጫ አስፈጻሚ ገለልተኛ ነው ማለት አንችልም። በተግባርም አይተነዋል። Almost ለቀጣዩ ትምህርት የሚወሰድበት ነገር ነውና ከነዚህ መመዘኛዎች አንጻር ግን ብዙ የሚቀረን ነገር አለ። ሳይካሄድ ከሚቀር ግን ተካሂዶ እኛም በቂ ልምድና እውቀት ተሞክሮ ቢገኝበት የተሻለ ነው የሚል ሀሳብ ነው ያለኝ።
አሁን እነዚህ ክፍተቶቹ ጋር ስትዘረዝርልኝ ለምሳሌ አሁን የመገናኛ ብዙሃን ትኩረት አልሰጡትም፣ ዓለም አቀፍ ታዛቢዎች አልተገኙም፣ ምርጫ ቦርድ ራሱ የመደባቸው ስራ አስፈጻሚዎቹ የአቅም ውስንነት እንዳለባቸው ነግረኸኛል። እና ሁለት ሀሳቦች አይምሮ ላይ እየተመላለሱ ነው። አንደኛ መገናኛ ብዙሃኑም ሆነ ዓለም አቀፍ ታዛቢዎች ያልመጡበት ምክንያት ትኩረት ያልሰጡት አንድ periphery ወይም ዳር ሀገር አለ በሚል ምክንያት ነው ወይስ ሁለተኛ ደግሞ ምርጫው ተካሄደም አልተካሄደም ዞሮ ዞሮ ውጤቱም እንደመጣው ብልጽግና ያሸንፋል ከሚል ነው? አሊያም ሶስተኛ ምክንያት ካለ?
Speculate አላረግም።
እሺ።
ግን እኔ የሚመስለኝ አንደኛ ቤኒሻንጉል ጉሙዝ ክልል የሚገኘው በኦሮሚያ እና በአማራ ክልል አዋሳኝ በሆኑ area ላይ ነው እና ሚዲያዎች ወደዛ አካባቢ ተንቀሳቅሰው መጥቶ ሽፋን ለመስጠት I think እንደ ችግር ያነሱት የጸጥታ ችግር ነው። በአማራ ክልል ውስጥም በጎጃም ውስጥ አልፎ መሄድ እዛም በወለጋ አድርጎ ለመምጣት የጸጥታ ችግር አለ የሚል ነው። አካባቢ መጥተው እንትን ያደርጉት ሽፋን ያልሰጡት። ሁለተኛ ምርጫው አገራዊ ያለመሆኑ፣ የሆነ pocket አንድ አካባቢ ብቻ በመሆኑ ብዙም ትኩረት አልተሰጠም እንጂ አገር አቀፍ እንደ ሀገር የሚደረግ ምርጫ ቢሆን ኖሮ ልክ ነው ብዙ ጋር ጆሮውን ይስባል። ግን የሆነ region አካባቢ ስለሚካሄድ ትኩረት አለመሰጠቱ አንዱ ምክንያት ነው። ሌላው ቢያንስ የሆነ አካባቢ እንኳን ምርጫ ቢካሄድ እኮ የአየር ሰዓት ክፍፍል ተደርጎ እዛ area ላይ የሚፎካከሩ ፓርቲዎች እድል ተሰጧቸው በክልል ሚዲያም በሀገር አቀፍ ሚዲያም ፕሮግራማችንን ፖሊሲያችንን ማቅረብ እንችል ነበር። ያ አልተደረገም። ቀሪና ድጋሚ ምርጫ ነው በሚል ነው። እንደ ሀገር ብዙም የሚያመጣው እንትን የለም የሚል የተሳሳተ ግምት ስለተሰጠ እንጂ እኛ ለመጀመሪያ ጊዜ ነው በዚህ ምርጫ የተሳተፍነው። እንደ ድርጅትም እንደ ግለሰብም ለእኛ ትርጉም አለው። ምክንያቱም ሽፍታና ታጣቂ በበዛበት ክልል በህጋዊና በሰላማዊ መንገድ ተደራጅቶ ሀሳብ አለኝ ብሎ ተፎካክሮ ወንበር ማግኘት ቀላል ነገር አይደለም። ምንም የማይታሰብ እንደ ወንጀል የሚቆጠርበት ነው። ተቃዋሚ መሆን ወይም የተለያየ ሀሳብ ይዞ ተደራጅቶ ተንቀሳቅሶ ሀሳቡን ሽጦ ተመርጦ ፓርላማ መግባት፣ ክልል ምክር ቤት መግባት እንደ ነውር እንደ ወንጀል ነው የሚታየው። የሚበረታታው ጫካ ገብቶ መሸፈት ነው እና ሽፍታ የበዛበት አካባቢ ላይ አንተ እንደዚህ አይነት ትግል ራሱ ማድረጉ በበጎነት የሚታይ የሚበረታታ ነው እና ብዙ ትኩረት አግኝቷል ብዬ አላስብም። ያላገኘውም ደግሞ አሁን ያለንበትም የጸጥታ ሁኔታዎችም ናቸው። እነዚህ ነገሮች እንደሚሆኑ አስቀድመንም እናውቀው ነበር። እኛ ግን ምርጫ ሳይካሄድ በህዝብ ያልተመረጡ ሰዎች አሁንም ለረጅም ጊዜ በኃላፊነት ላይ ዝም ብሎ እንደዚሁ ቢያንስ ያወጡትን ህገ መንግስት እንኳን ጥሰው ልክ እንደተመረጡና legitimate government እንደሆኑ ተቀብለው ራሳቸው ያወጡትን ራሱ ያወጣው መንግስት ያወጣው ህገ መንግስት ነው።
ያወጡትን ህገ መንግስት ለምንድን ነው? እምልህ
የክልሉን ህገ መንግስት የፌዴራሉን ህገ መንግስት ምርጫ በየ5 ዓመት ይካሄዳል ይላል አይደል? ማካሄድ አልተቻለም። ስልጣን የሚያዘው በምርጫ ነው ይላል። በየወቅቱ periodic election የአካባቢ ምርጫም ክልል ምክር ቤትም የፓርላማ ምርጫዎችም ይካሄዳሉ። በህዝብ የተመረጠ ፓርቲ ደግሞ መንግስት ይመሰረታል ይላል ህገ መንግስቱ።
ቢያንስ ጥያቄ ምን መሰለህ
ሳይደረግ ዝም ብሎ ከሚቀጥል ውጤቱ ምንም ይሁን ምን ተቀብለን ትምህርት ወስደንበት ለዲሞክራሲ ለመድብለ ፓርቲ ስርዓት በሚጠቅም አኳኋን እንሂድበት ብለን ነው እንጂ ከዓለም አቀፍ መመዘኛዎች አንጻር ይህንን ምርጫ ዲሞክራሲያዊ ነው አይደለም፣ አሳታፊ ነው አይደለም ብለህ በእያንዳንዱ የምርጫ መመዘኛ ካየው ብዙ ነገር ይጎላዋል ብያለሁ። ግን እስቲ የመጀመሪያችንም ጭምር ነው፣ ከጦርነትም ነው የወጣ ነውና positively እንውሰደው እንለማመደው ከሚል አንጻር ነው እኛ ያየነው።
የህገ መንግስቷ ላይ ምን እንድታጠራልኝ ፈልጌ መሰለ፣ ያው ክርክሮች እንዳሉ እናውቃለን። የፌዴራሉን ህገ መንግስት 87ቱን በተመለከተ ህዝብ ተሳትፎበታል አልተሳተፈበትም፣ በልሂቁም በህብረተሰቡም ዘንድ ክርክር አለ። የክልሎቹም ጋር በተመሳሳይ ማለት ነው። አንተ እንደ ግል ሊሆን ይችላል፣ እንደ ፖለቲካ ፓርቲ የክልሉን ሊሆን ይችላል የፌዴራሉን ህገ መንግስት ህዝብ በምልአት ተሳትፎበታል ብለህ አታምንም። ለዛ ነው እነሱ ባወጡት ህገ መንግስት ያልክ የምታብራራልኝ።
እኛ በሰላማዊና በህጋዊ የፖለቲካ እንቅስቃሴ ሂደት ውስጥ የምንሳተፍ ፓርቲዎች ነን። ይህን ስታደርግ ደግሞ የምርጫ ህግና ሌሎች ከምርጫ በመለስ ያሉ ህጎችንም ተቀብለ ነው ህገ መንግስቱንም ጨምሮ ስልጣን የሚያዘው በምርጫ ነው። ምርጫ በየ5 ዓመቱ ይካሄዳል። እዛ ውስጥ ተወዳድሬ ተፎካክሬ የምክር ቤት ወንበር ይዤ መንግስት ሁኜ የራሴን ፖሊሲ እተገብራለሁ ብለህ ነው ፓርቲ ስታቋቁም። ያው ፓርቲ power ለመያዝ ነው አይደለ? ስለዚህ ህገ መንግስቱ እስኪሻሻል ድረስ አሁን ያለውን ህገ መንግስት መቀበል አለመቀበል ምንም የሚያከራክር ነገር አይደለም። ህገ መንግስቱን ህገ መንግስታዊ በሆነ መንገድ እንዲሻሻል እንዲስተካከል ሀሳብ ማቅረብ ነው እንጂ ለመንግስቱ disregard ማድረግ አይደለም። ካለው ህገ መንግስት ድንጋጌዎች አንጻር ምርጫ በየ5 ዓመቱ ይካሄዳል፣ አልተካሄደም። ስልጣን በምርጫ ይያዛል ይላል። በወቅቱ ባለማድረግ በህዝብ የተመረጠ መንግስት ማደራጀት አልተቻለም ክልሉ ላይ። ለምን? ጸጥታ ችግር ስለነበረ ነው በዛን ሰዓት። በእርግጥ ምርጫ ማካሄድ ደግሞ የክልሉ መንግስት ስልጣን አይደለም። ምርጫ የፌዴራል መንግስት ስልጣን ነው። ነገር ግን ከአቅም በላይ በሆነ ምክንያት ሳይካሄድ ቀረ። ስለዚህ እኛ እንዲካሄድ ጫና መፍጠር ነው አድርገናል፣ ተካሂዷል። ስለዚህ በክልሉ መንግስት ፍላጎት አይደለም፣ በእኛ ጫና፣ በእኛ ፍላጎት እና በእኛ ውትወታ ነው።
እሱ ላይ ምንም ልዩነት የለም፣
ምንም ጥርጥር የለም። ነገር ግን ህገ መንግስቱ
ላይ ብቻ ማስተካከያ ወይ ካለህ እንድታደርግ ብቻ።
ስለዚህ ህገ መንግስቱ በየ5 ዓመቱ ይካሄዳል ይላል። አሁን እኮ እየነገርኩህ ነው። የአካባቢ ምርጫ እኮ ከተካሄደ 11 ዓመቱ ነው። ለምን ፍላጎት ማጣት ወይስ ጸጥታ ችግር ነው የሚለው ጥያቄ ሊያስነሳ ይችላል። ግን አሁን እንፈልጋለን ነው፣ እኛ እንዲካሄድ እንፈልጋለን። ለምን? ህጉ ራሱ ስለሚል፣ ህገ መንግስቱ ስለሚል፣ ህገ መንግስቱን መንግስት ቢጥሰው እንኳን እኛ ማስከበር ግዴታ ስላለብን በየወቅቱ ምርጫዎች እየተካሄዱ ህብረተሰቡ ተወካዩን መሪውን የመምረጥ መብቱን እያወቀ ዲሞክራሲን እየተለማመደ መድበለ ፓርቲ ስርዓትም እየጎለበተ ከታች ጀምሮ እንዲመጣ መደረግ አለበት። አለበለዚያ እዚህ ሀገር ዝም ብሎ ሁሉም ያኮረፈ ሁሉ ጫካ እየገባ እየበጠበጠ በቃ ስልጣን ላይ መውጣት በጉልበትና በሽፍትነት በጦርነት የሚለው ሀሳብ አገሪቱን ወደ ሌላ አቅጣጫ ይዟት እየሄደ ስለሆነ ቢያንስ ምርጫዎች ዲሞክራሲያዊ ይሁኑ አይሁኑ ይደረጉ፣ ዜጎችም ይለማመዱ፣ ይወቁ መብታቸው ቢያንስ እንደሆነ፣ እኛ ፓርቲዎች ደግሞ እንሳተፍ።
ዝም ብሎ ካለመሳተፍና non violent በሆነ መንገድ ትግል ከማድረግ በዚህኛው አቅጣጫ መሄድ ይሻላል ከሚል ነው።
እንመጣበቸዋለን ወደ እነሱ ጉዳይ ላይ። እዛው ምርጫው ላይ እንቆይና ያው ምርጫው ተካሄደ። ቀደም ሲል በመግቢያ ላይ የዘረዘርኩት ውጤት ተገኘ። ከዛ በኋላ ግን እኛም በተደጋጋሚ የዘገባ ሽፋን የሰጠናቸው የተለያዩ እርምጃዎች ተወስደዋል። የብልጽግናን ያልመረጡት ስለመታሰራቸው፣ የስራ ዝውውር ስለመደረጉ፣ በአንዳንድ አካባቢዎች ትጥቃቸው እንዲፈቱ የተደረጉም ስለመኖሩ ሰምተናልና ምን ተፈጠረ? ውጤቱ ይፋ ከተደረገ በኋላ እስቲ እነሱ ላይ በዝርዝር እንሂድበት።
ጥሩ፣ እንግዲህ እኛ በዚህ ምርጫ መጀመሪያ እንደ ድርጅት ለመሳተፍ ስንገባ በምንወዳደርባቸው ምርጫ ክልሎች እጩዎችን አቅርበን ወደ 45 እጩዎችን ለክልል ምክር ቤት፣ አራት እጩዎችን ደግሞ ለፓርላማ አቅርበን ተፎካከርን። በዚህ መሰረት ሶስት፣ ቅድም እንደገለጽከው ሶስት ወንበሮችን ክልል ምክር ቤት ላይ፣ አንድ ደግሞ ለፓርላማ አሸነፍን። ብሔራዊ ምርጫ ቦርድ የመጨረሻ ውጤቱን ይፋ ካደረገ በኋላ እኛ ምርጫ ባሸነፍንባቸው ምርጫ ክልሎች ህዝቡን ለምን ቦዴፓን መረጣችሁ በማለት የተለያየ ጫናዎችን፣ ወከባዎችን እያሳደረ ይገኛል መንግስት ማለት ነው። እና ይሄ በጣም የሚያሳዝን ነገር ነው። መጀመሪያ እንግዲህ መንግስት ነው ምርጫ የፈቀደው። ሁላችንም ተፎካክረን ገባን። ማንም የፈለገውን መምረጥ መብቱ አለው። ህዝቡ የፈለገውን ፓርቲ ከመረጠ በኋላ ግን ለምን እኔን አልመረጥከኝም ብሎ ከፍተኛ ወከባ፣ ዛቻ፣ ማስፈራሪያ፣ እስራት፣ የተለያየ መብትና ጥቅም መንፈግ ብዙ ነገሮች ናቸው እና በዋናነት በቡለን ምርጫ ክልል ነው ይሄ እየሆነ ያለው እና የወረዳ አመራሮች፣ የክልል አመራሮች፣ የዞን አመራሮች ናቸው ይሄንን ካድሬዎች ጋር ሆነው እኛ ከፍተኛ ውጤት ያመጣንባቸው ቀበሌዎች እየተዟዟሩ አንደኛ እነዚህ የአካባቢ ጸጥታ የሚጠብቁ ሚሊሻዎችን ትጥቅ ማስፈታት፣ ማሰር፣ መንግስት ሰራተኞችን ከአንድ ቀበሌ ወደ አንድ ቀበሌ ማዘዋወር፣ ከስራ ሂደት ከቡድን መሪ ማውረድ፣ ጥቅማቸውን መብታቸውን መንፈግ፣ ትምህርት ስልጠና እንዳይሄዱ መከልከል እና አርሶ አደሩን ደግሞ ግብዓት መከልከል፣ ምርጥ ዘር፣ ማዳበሪያ፣ እንደገና አስተዳደራዊ የሆኑ ቀበሌ ሄደን ወይም ወረዳ ሄደህ መንግስት ተቋም ውስጥ የምታገኘው service አለ አይደለ? መታወቂያ መከልከል፣ እድሳት መከልከል፣ ድጋፍ ደብዳቤዎችን መከልከል። በቃ ያሸነፈው ድርጅት ቦዴፓ ይስራላችሁ፣ ልማት አይመጣላችሁ፣ መድኃኒት አታገኙም፣ መንገድ አይሰራም፣ መብራት አይሰራላችሁም፣ በቃ ተቃዋሚ መርጣችኋል አይደለ? ስለዚህ ለእናንተ ምንም ነገር አይደረግም የሚል በጣም የኋላ ቀር የሆነ ስራዎች ናቸው የተሰሩ ያሉት እና ይሄ በጣም የሚያሳዝን በጣም ህገወጥ የሆነ ስራ ነው። እኛም ለሚመለከታቸው አካላት እያሳወቅን ነው፣ ለክልሉ መንግስትም ጭምር እያሳወቅን ነው። አስቁሙ፣ ይሄ ትክክል አይደለም፣ ለምን አልመረጣችሁንም በማለት እያንዳንዱ ሰው ማንገራገር፣ ማስፈራራት፣ ይሄ ጸረ ዲሞክራሲያዊነት ነው፣ አምባገነናዊነት ነው፣ ኋላ ቀርም አካሄድ ነው። ምርጫ ከ2 ዓመት በኋላ እኮ አለ። ከ2 ዓመት በኋላ እኮ እንደገና ምርጫ አለ። የአካባቢ ምርጫዎች ወደፊትም አሉ። ህዝቡ ለምን አልመረጠንም? ምንድነው ችግሩ? ምንድነው የህብረተሰቡ ጥያቄ ብሎ ያን ለይቶ ምላሽ ከመስጠት እና ለቀጣይ ምርጫ ከመዘጋጀት ይልቅ አሁን ለምን አልመረጥከኝም ብለህ እየዞርክ ህዝቡን ማሸማቀቅ፣ ማስፈራራት፣ ማሰር፣ ማዋከብ ይሄ በየትኛውም ደረጃ ተቀባይነት ያለው ድርጊት አይደለም እና ከምርጫ በኋላ ያለው ሁኔታ በጣም አደገኛ ነው። ይሄ ደግሞ ወደ ግጭት፣ ወደ ሌላ ነገር ሊያመራ ይችላል። ምክንያቱም ምርጫ ሰላማዊ ነው። ሰዎች የፈለጉትን መምረጥ ይችላሉ። ዲሞክራሲያዊ መብት ነው። ህገ መንግስታዊ መብት ነው። በ5 ዓመት አንዴ የምታገኘው መብት ነው። ይሄንን ደግሞ የፈለግከውን ፓርቲ፣ ግለሰብ መምረጥ ትችላለህ። ለምን እኔን አልመረጥከኝም ብዬ ደግሞ አንተ ላይ ሌላ ሀሳብ መጫን፣ ሰዎችን እንደዚህ መጉዳት ተቀባይነት የለውም። ጸረ ዲሞክራሲያዊነት ነው። ይሄ ለማንም አይበጅም፣ ለማንም አያዋጣም። ይልቁንስ የህዝቡን ጥያቄ በመፍታት፣ የህዝቡን ጥያቄ ምላሽ በመስጠት ለቀጣይ ለመመረጥ መስራት ነው እንጂ ያለባቸው እንደዚህ አይነት ነገር ማድረጉ ትክክል አይደለም፣ ወንጀልም ጭምር ነው። ይሄ ወንጀልም ጭምር ነው። ህዝብን፣ አንድን ህዝብ እኔን አልመረጠኝም በማለት ልማት አታገኝም፣ መንገድ አይሰራልኝም፣ መድኃኒት አታገኝም፣ እንደዚህ ቢሮ መጥተህ አገልግሎት አልሰጥህም ማለት አይቻልም። መንግስት ስትሆን የመረጠህንም ያልመረጠህንም የማገልገል ግዴታ አለብህ።
መንግስትና ፓርቲ መለየት አለበት። ህዝቡ የመረጠው ፓርቲን ነው። ይህ ፓርቲ መንግስት ያልሆነ ፓርቲ ነው። ስለዚህ ለምን አልመረጥከኝም ብለህ ዛሬ አንተ ስልጣን ላይ ስለተቀመጥክ መብራት አጥፍተህ ውሃ ቆርጠህበት ቢሮ ሲሄድ አላስተናግድም ማለት አትችልም። ፓርቲ ይቀያየራል፣ መንግስት ግን ቋሚ ነገር ነው፣ እዛ ያለ ነገር ነው። ፓርቲዎች እየተቀያየሩ መንግስት ይሆናሉ እንጂ መንግስት ዝም ብሎ የሚቀያየር ነገር አይደለም። እና ለራስህ አባላት ብቻ ለይተህ የምትሰጠው service የለም።
በመሰረቱ በዜጋም ግብር ነው ያው ለስራ።
አዎ፣ አሁን የሚገርምህ ነጋዴዎች ላይ ግብር ይጭናሉ ለይተው። አሁን ማን ማንን እንደመረጠ እኮ አይታወቅም፣ ግን ዝም ብሎ በግምት አዎ፣ ማን ማን እንደመረጠ ሰው እንግዲህ በሚስጥር ነው ድምጽ የሰጠው አይደለ?
አሉ።
ለማን ድምፁ እንደሰጠ እንኳን ሳያውቁ ዝም ብሎ በግምት እዚህ ቀበሌ ላይ ቦዴፓ ብዙ ድምጽ አግኝቷል፣ ስለዚህ ይሄ ቀበሌ መጨቆን አለበት፣ መቀጣት አለበት፣ መሰቃየት አለበት፣ ቀጣይ እኛ እንዲመርጠን። ይሄ አይነት በጣም እጅግ ኋላ ቀር ፖለቲካ ነው እየተሰራ ያለውና ይሄ መቆም አለበት። ጥሩ አይደለም። ለይቶ ነው አሁን ገምተው በቃ እነ እከሌ ነጋዴዎች ውስጥ ግብር መጫን፣ ሚሊሻም እየለዩ ትጥቅን ፍታ፣ መንግስት ሰራተኛም ከጤና ጣቢያ ወደ ሌላ ቦታ፣ ከዚህ ቀበሌ ወደዛ ቦታ፣ ይሄ ሁሉ ህገወጥ ስራ ነው።
ጥሩ፣ አንድ ሁለት ማስታወሻዎችን ለተከታታዮቻችን ላስቀምጥና ወደ ተከታዩ ጥያቄ አልፋለሁ። ቀደም ሲል ዮሐንስ ያነሳቸው ጉዳዮች የስራ ዝውውርን በተመለከተ፣ የተለያዩ አስተዳደራዊ በደሎችን በተመለከተ እኛም ጋር የደረሱ የሰነድ ማስረጃዎች አሉ። አንደኛው ማስታወሻችን ይሄ ነው። ሁለተኛው ደግሞ በዚህ በቀረበው ቃለ ምልልስ ላይ ራሴን እከላከላለሁ የሚል አካል ካለ የአሻም በር ምንጊዜም ክፍት ነው። አሁን ምርጫው ከተካሄደ በኋላ የተመዘገቡትንም ውጤቶች ካየን በኋላ ይህ ምርጫ ለቤኒሻንጉል ሕዝብ ምን ፈየደለት የሚል ጥያቄ ማንሳት እፈልጋለሁ። ለምሳሌ መንግስት ሊመሰረት የሚችሉ አሁን የነበረው አካል ነው ብልጽግና ማለት ነው። ያው ብልጽግና በራሱ ህጋዊ ነው አይደለም የሚለው የራሱን የቻለ ክርክር አለው። ጠቅላላ ጉባኤ ሳያካሄድ የተመሰረተ ነው የሚል የራሱን የቻለ ክርክር አለው። ግን እንቀበለው በትምህርተ ጥቅስ ቢያንስ ለብልጽግና ህጋዊ ሰውነት ከመስጠት ይልቅ እዛ ክልል ላይ ምርጫ መካሄዱ ለቤኒሻንጉል ህዝብ ምን ፈየደለት? በተለይ ደግሞ እንደናንተ አይነት ፓርቲ የተመረጠበት አካባቢ አስተዳደራዊ በደል እንዲደርስበት አደረገ እንጂ ምን ፈየደ ይሄ ምርጫ?
ይሄ ምርጫ ብዙ ፋይዳ አለው። በክልሉ ምክር ቤት ውስጥ ከዚህ በፊት ፓርቲዎች እንደዚህ ምርጫ ተፎካክረው ተወዳድረው ወንበር አግኝተው አያውቁም። 97 ላይ የተወሰነ ጊዜ ቅንጅት ፓዊ አካባቢ እንደዚህ ሞክሮ ነበር። ያ ክልል በየቦታው ሽፍታ ያለበት ክልል ነው። ያው ታውቃለህ አንተ። መቼም የፖለቲካ ትግል ወይ ትጥቅ ትግል ነው ወይ ደግሞ ሰላማዊ ትግል ነው። አይ ጦርነት አያዋጣም፣ ትጥቅ ትግል አያስፈልግም፣ በሰላማዊና ህጋዊ መንገድ ተደራጅተን ሀሳባችንን ለህዝብ አቅርበን ተወዳድረን ተፎካክረን ወንበር ይዘን ወይም መንግስት እንሆናለን ብሎ ከዛ ወጥቶ በዚህ እንደዚህ አይነት environment ውስጥ መግባት በራሱ ጥሩ ነገር ነው። አሁን ቤህኒን በዚህ ምርጫ ተሳትፏል፣ ጉህዴን ተሳትፏል። እነዚህ ድርጅቶች ከሞላ ጎደል ታጣቂ ክንፍ ያላቸው ድርጅቶች ናቸው። አይ ያ መንገድ አያዋጣም ብለው በቃ በሰላማዊ መንገድ በዚህ መንገድ እንሳተፋለን ማለታቸው ለክልሉ ሰላም ትልቅ አስተዋጽኦ አለው። የሰላም እጦት ያለበት ክልል ነው ባለፉት ዓመታት። ስለዚህ ከዛ environment ወጥቶ እነዚህ ታጣቂ የነበሩ ሰዎች እኮ እጩ ናቸው። አሁን አንዳንዶቹ ምርጫ አሸንፈው ምክር ቤት ገብተዋል። እንዴ ይቻላል ወይ በዚህ መንገድ መንግስት መሆን ራሱ የሚለው ነገር በጣም ትልቅ መልእክት አለው። ስለዚህ አንዱ እኛ እንደ positively ያየነው ምርጫው በሰላማዊ መንገድ መጠናቀቁ እንዳለ ሆኖ ግን ትጥቅ ትግል ውስጥ የነበሩት ግለሰቦችና ድርጅቶች በዚህ ሂደት ውስጥ መሳተፋቸው እና ቀጣይም ደግሞ እንደዚህ አይነት ነገር እየተለማመዱ መሄዳቸው በቃ ለሰላማዊ ትግል በምርጫ ስልጣን ላይ መያዝ እንደሚቻል፣ ምክር ቤት መግባት እንደሚቻል ጥሩ መልእክት የሰጠ ነው የሚል ነው። አሁን አንተ ብልጽግና ልክ ነው እንደ ድርጅት አሸንፏል፣ አብዛኛውን ወንበር አግኝቷል። ግን ደግሞ 100% 99ኙም አንድ ፓርቲ ነበር አይደለ? 2007 2002 በነበረው ምርጫ። አሁን ግን ቢያንስ 11 ወንበር ተቃዋሚዎች ይዘዋል። ፌዴራል ላይ ደግሞ ክልሉ 9 ወንበር ነው ያለው። ከዘጠኝ ውስጥ ሁለቱን አሁንም ተቃዋሚዎች ይዘዋል። ልዩነት ሀሳቦች ይስተናገዳሉ ማለት ነው። 100% አንድ ድርጅት የነበረው ውስጥ በአንድ ጊዜ 11 ወንበር ማግኘት ለእኛ ጥሩ ነገር ነው። ይሄንን ደግሞ ይዘን አሁንም ሰላማዊ በሆነ መንገድ፣ ዲሞክራሲያዊ በሆነ መንገድ ትግላችንን አጠናክረን እንድንቀጥል እድል ይሰጠናል። ከዜሮ ከምንም ይሻላል። ገና አሁን የኛ ፓርቲ ከተመሰረተ 4 ዓመቱ ነው። በምርጫ ሲሳተፍም የመጀመሪያው ነው። በዚህኛው ዙር ይሄን ካሳካን በቀጣይ ደግሞ ከዚህ የበለጠ ወንበር ለማግኘትና መንግስት ለመሆን እንሰራለን ማለት ነው። ስለዚህ ይሄ መበረታታትም ያለበት ነው። ሌላም አካባቢ ያለው ኃይል እንደዚሁ በዚህ መንገድ ካልሆነ በስተቀር ሁሉም ቦታ ታጣቂ አለ ኢትዮጵያ ውስጥ አሁን በየአቅጣጫው ታጣቂ ነው። ሁሉም ደግሞ
ወደ ሌላ ርዕስ እንዳያስገባን እንጂ ይሄኛ
እንደዛ አይነት እየሄደ ነውና ብልጽግና ዲሞክራሲያዊ ፓርቲ ነው ወይም መንግስት ነው ለማስባል አይደለም እኛ የገባ ነው። እኛ የገባ ነው አሸንፈን መንግስት ለመሆን ነው። ስለዚህ አሁን ደግሞ ያገኘነውን ይዘን እንቀጥላለን። ከዛ በኋላ ደግሞ ለሚመጣው ምርጫም እንዘጋጃለን እና እኛ በዛ መንገድ አናየውም። እነሱን ለማጀብ አይደለም የገባ ነው። ጠንካራ ፉክክርም አድርገናል። ግን ይህን ስናደርግ የልምድ የብስለት ማነስ፣ አንዳንድ ድክመቶች ሊኖርብን ይችላሉ። እሱን ማረም ነው። አሁን already አልፏል። የያዘን ይዘን እዛ ክልል ውስጥ በቃ ስልጣን በምርጫ ብቻ መያዝ እንደሚቻል መልእክትም ትምህርትም የሰጠ ነው ብዬ ነው የምወስደው ነው።
በተደጋጋሚ እንግዲህ ምርጫ እንዲደረግ ሲጠየቅ ነበር ቤኒሻንጉል ላይ። ያው ሌሎች ክልሎችም ተካሂደዋል፣ ግን ዛሬ ትኩረታችን ቤኒሻንጉል ጉሙዝ ላይ ስለሆነ ነው። መስከረም 11 2014 ይመስለኛል ካልተሳሳትኩኝ ቀኑን፣ መስከረም 2014 በሚለው እናያዘውና ያወጣችሁት መግለጫ ነው ሶስት አማራጮችን የያዘ። አንደኛው የክልላዊ ሽግግር መንግስት፣ ጊዜያዊ አስተዳደርና የባላደራ ጊዜያዊ አስተዳደር የሚል ሶስት አማራጮችን፣ ያንን ያቀረባችሁበት ዋናው ምክንያት የአመራር ክፍተት እንዳይፈጠር የሚል ነበር፣ መግለጫውን በማስታውሰው ልክ ማለት ነው። የትናንት ማውራት አሪፍ ነው ለዛሬ ብዬ ነው ይሄን ነገር ማነሰው እና የአመራር ክፍተት ተፈጠረ በእነዚህ 3 ዓመታት አስተዋላችሁት?
አዎ ልክ ነህ። እንግዲህ እንደ ሀገር 2013 ላይ ምርጫ ተካሄደ። እኛ ክልል ሳይካሄድ ቀረ በጸጥታ ችግር ምክንያት። የመንግስት ስልጣን ደግሞ በጊዜ የተገደበ ስለሆነ 2007 ላይ የተመረጠው ምክር ቤት ስልጣኑ 2012 ላይ lapse አረገ፣ አበቃ። ምርጫ ማድረግም አልቻለም። ይሄኛው ምክር ቤት ደግሞ ስልጣኑ expire አረገ። So ያለው መፍትሄ ምንድን ነው? Look፣ እኛ ሰላማዊና ህጋዊ area ላይ ነው ያለነው ብያለሁ። ስለዚህ ያለን አማራጭ ህገ መንግስቱን check ማድረግ፣ ሌሎች ተያያዥ ህጎችን check አደረግንና የምናወራው ፖለቲካ ስለሆነ ስልጣን ላይ ያለው መንግስት ጊዜው ካለፈበት፣ በሌላ በኩል ደግሞ ምርጫ ማድረግ የማይቻል ከሆነ ያለው አማራጭ ህገ መንግስታዊ የሆኑ መፍትሄዎች፣ ስልጣን ላይ ያለውን ኃይል በጉልበት ማውረድ አይደለም። ምን አይነት መፍትሄዎች ናቸው ያሉት? በህግ ህጋዊ የሆኑ ራሱ ህገ መንግስቱ ያስቀመጣቸው ዲሞክራሲ፣ መድብለ ፓርቲ ስርዓት፣ አጠቃላይ ያለው አስተምሮ ራሱ ምን አይነት መፍትሄዎች ናቸው ብለን በወቅቱ እንደ ድርጅት ከተወያየን በኋላ ሶስቱም ህገ መንግስታዊ የሆኑ መፍትሄዎችን አቀረብን። ወይ ጊዜያዊ አስተዳደር፣ ያለው መንግስት ጊዜው ስላለፈበት ጊዜያዊ አስተዳደር ፌዴራል መንግስት እንዲያቋቁም እንደ ትግራይ፣ አሊያ ደግሞ እዛ ክልል የምንንቀሳቀስ ፓርቲዎች አንድ ላይ ሆነን ሽግግር መንግስት ነገር እንድናቋቁም፣ አሊያ ደግሞ የባለሙያዎች ስብስብ የሆነ caretaker government ይቋቋም ብለን መግለጫ ወጣን ለመንግስት። አይ መንግስትም sense አድርጎታል። ልክ ነው፣ ምርጫ ማድረግ አልቻልንም፣ ግን ደግሞ ስልጣን ላይ ያለው መንግስትም ጊዜው አልፎበታል። ስለዚህ እንደዛ ከሚሆን እነዚህ opposition ፓርቲዎች፣ እዛ ክልል የሚንቀሳቀሱ ፓርቲዎች ከመንግስት ጋር ስልጣን እንዲጋሩ ተደርጎ ቢያንስ ምርጫ እስኪካሄድ ድረስ አሁን ያለውን መንግስት እያገዛችሁ በአጭር ጊዜ ውስጥ ምርጫ እንዲካሄድ ይደረግ የሚል ንግግር ተካሄደ። ምክንያቱም መንግስት ደግሞ መኖር አለበት። በዛን ሰዓት የፌዴራል መንግስት ከህወሓት ኃይሎች ጋር ውጊያ ላይ ነው ያለው። ኦሮሚያ ውስጥም እንደዚህ ውጊያዎች አሉ። እኛ ክልል ውስጥ ደግሞ ሁለት አማጺ ቡድንም አለ። ሀገር ተወጥሮ ነው ያለ። ስለዚህ ያለው መፍትሄ እኛ የባሰ ችግር ላይ ችግር ከምንፈጥር በአጭር ጊዜ ውስጥ ምርጫ እንዲካሄድ እናድርግ ተብሎ እኛም ኃላፊነት ተሰጥቶን ክልሉ መንግስቱን አግዘን ዋናው ሰላም ስለሆነ restore እናድርግ፣ መጀመሪያ ሰላም፣ የክልሉን ሰላም ወደ ቀደመው ወደ ነበረበት ቦታ እንመልስና በአጭር ጊዜ ውስጥ ምርጫ እንዲካሄድ ይደረግ ተባለ። ያ የሆነው መስከረም ላይ ነው። ከዛ በኋላ በጣም የክልሉ ጸጥታ ሁኔታ እየተሻሻለ መጣ። ተፈናቃዮች መመለስ፣ ታጣቂዎች ከመንግስት ጋር የተደራደሩ እጅ መስጠት፣ እርቅ መፈጸም ሲጀመር የካቲት እና መጋቢት 2014 ከ6 ወር በኋላ ምርጫ እንዲካሄድ በጋራ ምክር ቤት ተስማምተን፣ የክልሉ መንግስት ፓርቲ ብልጽግና ፓርቲ ባለበት ተስማምተን ጥያቄ አቀረብን ማለት ነው። ከዛ በኋላ ምርጫ ማድረግ ያልቻለው ምርጫ ቦርድ ነው እንጂ ምርጫ ቦርድ 2015 አሁን ማካሄድ ይችል ነበር። Even ከ2014 አጋማሽ በኋላ ራሱ ማድረግ ይችል ነበር። በበጀት ምክንያት፣ አንዳንድ በራሳቸው አስተዳደራዊ በሆኑ ምክንያቶች ምርጫውን እስካሁን እስከ 2016 እንዲራዘም ተደረገ። Even የአሁኑ ምርጫ እኮ እንዳይካሄድ በጀት ሲከለከል ነበር እኮ። ቦርዱ ጠይቆ 320 ሚሊዮን ብር ተከልክሎ በስንት ጭቅጭቅና በስንት ውትወታ ነው ምርጫው የተካሄደው። እና ለፌዴራል መንግስት እዛ ክልል ምርጫ ማድረግ አለማድረግ ብዙም ትርጉም የለውም። ለምን እዚህ almost መንግስት መስርቶ እንትን ስላለ ማለት፣ ለእኛ ግን ትርጉም አለው እና ያኔ የነበረው ሁኔታ ይሄ ነው ለማለት ፈልጌ ነው።
ስለዚህ ስልጣን የሰጣችሁ እናንተ ለተቃዋሚ ፖለቲካ ፓርቲዎችም ያ ህገወጥ የተባለው መንግስት ነው አንድ። ስለዚህ ሹመታችሁን በህግ አንጻር ሲታይ ህገወጥ ነው፣ ፖለቲካዊ መፍትሄ እንጂ አይደል?
ምንድነው የነበረው? ከ2013 ምርጫ በኋላ 2014 ላይ የክልል መንግስታትና ፌዴራል መንግስት ሲያዋቅር ብልጽግና ለተቃዋሚ ፓርቲ መሪዎች በክልልም በፌዴራልም አጋርቷል። በዛ መርህ ነው እንጂ የጋራ መንግስት አይደለም ያቋቋም ነው። Power share አድርገን አይደለም።
ለምሳሌ በሌላ አካባቢ የሰጠው ስልጣን ተገቢነት አለው ልንል እንችላለን፣ ምርጫ ስለተካሄደ። ቤኒሻንጉል ላይ ያለው ግን ምርጫ ያልተካሄደበት ነው፣ የነበረው መንግስት ነው የቀጠለው። በህግ ቋንቋ ህገ ወጥ ነው።
አዎ፣ ልክ ነህ።
ያ ህገ ወጥ የሆነ አካል ደግሞ ስልጣን ሰጠ፣ which means ሹመቱም ህገ ወጥ ነው ማለት ነው። የሚያስማማን ፖለቲካዊ መፍትሄ ሰጥቷል የሚለው ነው።
ፖለቲካዊ መፍትሄ ለምን መሰለህ? መንግስት ደግሞ መኖር አለበት። Look፣ ስልጣን የለውም ብለናል። ክልሉ መንግስት expire አድርጓል ስልጣኑ። ምርጫ ደግሞ ማድረግ አልቻልክም። So መንግስት አይኑር፣ ምን ይደረግ? ምንድን ነው መፍትሄው? መፍትሄው እዛ ክልል ያሉትን ፓርቲዎች፣ የኛም ፓርቲ፣ ሌሎችም ፓርቲዎችም እኮ አሉ። በዚህ ውስጥ ወደ ሶስት ፓርቲዎች አሉ። ለነሱም ስልጣን አጋርቶ በዋናነት የክልሉ ከመፍረስ አፋፍ ላይ ስለነበረ restore ማድረግ ነው ሰላሙን። መዋቅሩ almost እኮ የወረዳ የቀበሌ የምትለው መዋቅር በሙሉ እኮ በጣም ተዳክሞ ከአንድ ቦታ ወደ አንድ ቦታ መሄድ አይቻልም። Infrastructure ኦች ወድመው almost አሶሳና አሶሳ ከተማ ብቻ ላይ ብቻ ተቆጥቦ የነበረው መንግስት። ስለዚህ ይሄንን ሊፈርስ ያለ መንግስት እንግዲህ እኛም የበለጠ እንደገና ገደል እንዲገባ ከማድረግ ይልቅ okay እስቲ ጊዜ እንስጥና እኛም አብሮ የመስራቱ ጥያቄ ተቀብለን እናግዝ እና መጀመሪያ ሰላሙ ይምጣ፣ ከዛ ወዲያ ምርጫ ይካሄድ ወደሚለው political consensus ውስጥ ነው የገባ ነው። ምክንያቱም ምርጫ ይደረግ ብንል ማድረግ አልተቻለም። እሺ ይሄ ህገ መንግስት ህገወጥ ነው ህገወጥ ነው ብንልም ምን ፋይዳም የለውም። እንደገና እንደ ሀገር ራሱ በዛን ሰዓት በጣም አደገኛ ሁኔታ ውስጥ ነው የነበርነው። ሰሜን ጦርነት አለ፣ ወለጋ ውስጥ ጦርነት አለ። በጣም ብዙ ችግር ነው የነበረውና ያንን ጊዜ ለማለፍም እንደ አንድ እንትን ነው የተወሰደውና እንዳልከው በህግ ቋንቋ ብቻ legally ብቻ ማየቱ
ፖለቲካዊ መፍትሄም In fact ምርጫውም የተራዘመው በፖለቲካዊ ነው እንጂ አይደል?
ያስፈልጋል።
የስድስተኛው ዙር ህጋዊ አይደለም። አምስትን ብሎ ስድስት እንደውም የህግ ባለሙያ ስለሆንክ ትንሽ ብናወራበት ደስ ይለኛል። እዚህ ላይ
እሱ ሌላ እንትን ይፈልጋል። እሱ እንደ ውሳኔው እንኳን ተገቢ ነው ብለን ብንቀበል የተራዘመው እኮ የህዝብ ተወካዮች ምክር ቤት ስልጣን ነው።
እሺ።
ፌዴሬሽን ምክር ቤት በሰጠው ትርጉም እኮ የክልል ምክር ቤቶችን ስልጣን ሁሉ አራዝሟል ለአንድ ዓመት። ትርጉም እንኳን ባልተጠየቀበት የክልሎችን ስልጣን ሁሉ አራዝሟል። ያኔ መተርጎም የነበረበት የክልል ህገ መንግስት ነው እንጂ የፌዴራሉ ህገ መንግስት አይደለም። ያም ይሁን እሺ እንበል እንቀበል፣ እሱም ተገቢ ነው ብለን እንኳን ብንቀበል ትርጉሙ የሚሰራው እስከ ሰኔ 14 2013 ነው፣ ለአንድ ዓመት ነው። ገብቷል አይደለ? ምርጫ እስኪካሄድ ነው። ምርጫው ተካሄደ ሌላ ቦታ፣ እኛ ጋር ደግሞ ሳይካሄድ ቀረ። ያ አሁን ያ ትርጉም ለጥጠው ነው እነሱ እስካሁን ድረስ ህጋዊ ነው ስልጣናችን፣ ያ ትርጉም የኛ legitimate ምንጭ ነው ብለው ነው የሚወስዱት። እኛ ግን ተገቢ ነው ብለን አንወስድም። ገብቷል አይደል? ያ ትርጉም እስከ ስንት ዓመት ነው የሚቆየው? ምርጫ እስኪካሄድ ተተረጎመ ለአንድ ዓመት። ከዛ በኋላስ? ከዛ በኋላ አሁንም ምርጫ ባልተካሄደባቸው ክልሎችና አካባቢዎች ያ የፌዴሬሽን ምክር ቤት ትርጉም የመንግስትነት legitimate ground ሆኖ ይቀጥላል ወይ የሚለው ያው ሲያከራክር የነበረ ነገር ነውና እኛ እሱን አንቀበልም።
አሁን ወደ 3 ዓመት ገደማ ሆናችሁ የተቃዋሚ ፖለቲካ ፓርቲዎች አብራችሁ ከመንግስት ጋር ስትሰሩ አይደል? ምን ለውጥ መጣ ቤኒሻንጉል ውስጥ? በስፋት አንተም ስላለህ በከፍተኛ የስራ ኃላፊነት ቦታ ሌሎችም የእናንተን ፓርቲ ጨምሮ በርካታ ስፍራዎች ላይ ይገኛሉና ቀላል ግምት አይሰጡም። ብዙ ቦታዎችን ይዛችኋል። እስቲ እንሂድባቸው እነሱን፣ ከጸጥታው ሊሆን ይችላል።
እውነት ነው።
ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ ምን ለውጥ መጣ?
እንግዲህ ትልቁ ችግር ሰላም ነው። ሰላም እጦት ነው የነበረው። በጣም እንግዲህ ቤኒሻንጉል በጣም ሰፊ ደንበር ከሱዳን ጋር ይጋራል። ህዳሴ ግድቡ እዛ አለ። በጣም ተፈጥሮ ሀብትና በማዕድን የበለጸገ አካባቢ ነው። የተለያዩ የውስጥና የውጭ ኃይሎችን ፍላጎት ይስባል እና ይህ አካባቢ almost ካማሽ ዞንም መተከል ዞንም ግጭቶች፣ ጦርነቶች በጣም በመቶ ሺህ በላይ በጣም ብዙ ሺህ ዜጎች መፈናቀል የነበረበት ቦታ ነው እና እኛ መንግስት ጋር አብረን መስራት ከጀመርን በኋላ የመጀመሪያው ስራችን በቃ በክልል ውስጥ ሰላምና መረጋጋት እንዲሰፍን መንግስትን ማገዝ ነው። መከላከያን፣ ደህንነቱን፣ ሁሉንም የጸጥታ ኃይሎች የክልሉ መንግስትን ማገዝ ነው። ያንን አድርገናል። በዛ ምክንያት አሁን እንግዲህ 100% የሚባል ሰላም እንኳን ባይኖር almost የክልሉ ሰላም አሁን በጥሩ ሁኔታ ላይ ይገኛል። አልፎ አልፎ አንዳንድ ችግሮች ቢኖሩም ግን አሁን ከአንድ ቦታ ወደ አንድ ቦታ በትራንስፖርት መንቀሳቀስ ይቻላል። አንዳንድ ቦታ የማይቻልባቸው ቦታዎች አሉ። ግን ምንም እንኳን even አሁን ክልሉ እንኳን ሰላም ሆኖ ምርጫ ብናደርግ አጎራባች የሆነው የኦሮሚያ ምዕራብ ወለጋ ውስጥ ጸጥታ ችግር አለ። አማራ ክልል ለኛ ዋሳኝ የሆነው ጎጃም እና አዊ አሁንም ችግሮች አሉ። በዛ ምክንያት መንገዶች ይዘጋሉ። ሰዎች በነጻነት እንደፈለጉ አይንቀሳቀሱም። ቁሳቁሶች አይወጡም፣ አይገቡም።
በምክር ቤቱ ላይ የተነሳ ነው በአውሮፕላን ካልሆነ።
አዎ፣ ይሄ ራሱ እኛ ላይ ጫና አሳድሯል እና ያነሳው ነጥብ እናንተ አብረናችሁ መስራት ከጀመራችሁ በኋላ ምን የመጣ የሚለው በዋናነት እኔ ሰላም ነው። ከዛ ውጪ ግን ሌሎች ህብረተሰቡ የሚያነሳቸው የልማት፣ የፍትሃዊ ተጠቃሚነት፣ የመልካም አስተዳደር፣ ጦርነቱ ራሱ ያስከተላቸው ኢኮኖሚያዊና ማህበራዊ ምስቅልቅሎች አሁንም አልተፈቱም። እሱ ቀጣይ ትግል የሚደረግበት ነገር ነውና ሁላችንም ልዩነታችን የፖለቲካ ልዩነታችንን እንዳለ ይዘን በዋናነት የክልሉ ማህበራዊ ሰላምና መረጋጋት እንዲሰፍን ነው ስንሰራ የነበረውና ከሞላ ጎደል አሁን በጣም ብዙ ታጣቂዎች ከመንግስት ጋር እርቅ አውርደው እጃቸው ለመንግስት ሰጠው፣ አንዳንዶቹ በዚህኛው ምርጫ ውስጥም ገብተው ተሳትፈው ትጥቃቸውን ትተው ወደ ግል ስራቸው የሄዱበት ሁኔታ አለ። እንግዲህ ይህንን ነው በበጎ ጎኑ እኛ የምናየው ማለት ነው።
ጥሩ፣ ከሰላምና ጸጥታ አኳያ አሪፍ።
ከዚህ አንጻር ነው።
በሌሎች ጉዳዮች አኳያ ግን ካየ ነው የብልጽግናን ፖሊሲ ነው የምታስፈጽሙት። ሁሌም ከመንግስት በኩል ስልጣን የተሰጣችሁ ሰዎችን ሳገኝ ይህን ነገር ማወቅ እፈልጋለሁና ለምሳሌ የእናንተ እንኳን ይሻላል 3 ወይ 4 ዓመት ገደማ ብትሰሩ ነው። ግን ከ2014 መንግስት ሲመሰረት ጀምሮ እስከ 2018 ምርጫ እስኪካሄድ ድረስ ስልጣን የተሰጣቸው ሰዎች ሙሉ በሙሉ የሚያስፈጽሙት በፌዴራሉ ካቢኔም ሆነ በየክልል ካቢኔዎች የመንግስትን ፖሊሲ ነው። በአንጻሩ ደግሞ የተቃዋሚ ፖለቲካ ፓርቲ አመራርም ሊሆኑ ይችላሉ። አንተን በግል ከብልጽግና ምን ይለይሃል?
በጣም ጥሩ። እኔ ልክ ነው የአንድ ተቋም አመራር ነኝ። የኛ ሊቀመንበርም የክልሉ የመንገድና የትራንስፖርት ቢሮ ኃላፊ ነው። ዞን ላይም ወረዳዎች ላይም እኛ አሉን፣ የኛ ወኪሎች አሉ። የብሔኔንም የጉህዴንም እንደዚሁ አሉ። እኛ የራሳችን ድርጅት አለን፣ ፕሮግራም አለን፣ ደንብ አለን፣ አመራር አለን፣ ጉባኤ እናደርጋለን። በፓርቲያችን የምንሰራቸው የፖለቲካ ስራዎችን እንሰራለን። እኔ የተመደብኩበት ተቋም የመንግስት ተቋም ነው። ያ ተቋም በአዋጅ የተሰጠው ተግባርና ኃላፊነት አለ። ያ ተቋም በጀት አለው፣ ሰራተኛ አለው፣ አደረጃጀት አለው። እንደዛ ተቋም ኃላፊ ይህንን ተቋም ምራ ተብሎ መንግስት እኔን ኃላፊነት ሲሰጠኝ በአዋጅ ለተቋሙ የተሰጠውን ተግባርና ኃላፊነት፣ ለተቋሙ የሚመደበውን በጀት፣ ተቋሙ ያለውን የሰው ኃይልና ተቋሙ ያለውን አደረጃጀት በማቀናጀት ስራ ነው የምሰራው ነኝ።
የመንግስት ስራ ነው የምሰራው።
ፓርቲና መንግስት የተለያዩ ናቸው።
የተለያዩ ናቸው። እኔን አሁን ብልጽግና ይሄንን ስራ ይሄን አትስራ ብሎ እኔን አያዘኝም፣ አዞኝም አያውቅም፣ ሊያዘኝም አይችልም። እኔ የምሰራው ያ ተቋም በህግ የተሰጠው ተግባርና ኃላፊነት አለ፣ አንድ ሁለት ተብሎ። ከዛ ያን ስራ ደግሞ የምሰራበት በጀት አለ። ይሄን ስራ ደግሞ የሚሰሩ ሰራተኞች አሉ። ይሄን ስራ ደግሞ የምትሰራበት መዋቅር አለ፣ system አለ። በዚህ መሰረት እቅድ አለ፣ በጀት አለ፣ ሰራተኛ አለ፣ አደረጃጀት አለ። በዛ ማዕቀፍ ውስጥ ስራዎችን በእቅዱ መሰረት መስራት የመንግስት ስራ ነው እንጂ እየሰራ ያለሁት እኔ የብልጽግና ስራ አይደለም።
አዎ፣ ይሄ መልስህ ደግሞ አሁን እንደ ቤኒሻንጉልም ሊሆን ይችላል፣ በአጠቃላይ ኢትዮጵያ ውስጥ መንግስትና ፓርቲ የተለያዩ ናቸው የሚል ትርጓሜን ይሰጣል ነው የምልህ።
እንግዲህ እኔ ናቸው ብዬ አልደመደምም። መንግስትና ፓርቲ እንዲሁም በጣም ተቀላቅሏል። አዎ፣ እኔም በተመለከተ ስለጠየከኝ ነው። እኔ ከብልጽግና ይለየኛል። የብልጽግናን ብልጽግና ለመሆን የብልጽግናን ፕሮግራም መቀበል አለብህ፣ መተዳደሪያ ደንቡን መቀበል አለብህ፣ በዛ መገዛት አለብህ። የነሱ ፕሮግራምና የነሱ መተዳደሪያ ደንብ እኔን አይገዛኝም፣ አይመለከተኝም። ስለዛ ነገር ግን እንደ መንግስት ኃላፊ፣ እንደ መንግስት አመራር ይህን ተቋም እንድመራ የተሰጠኝ ኃላፊነት ግን የኔም ስልጣን የሚመነጨው ለተቋሙ ከተሰጠው ተግባርና ኃላፊነት አንጻር ነው። ገብቶሃል አይደለ? ስለዚህ ያን ደግሞ የመስራት ተቀብያለሁ፣ ኃላፊነት ነው። እገመገማለሁ። የኔ ስራ እኮ በቦርድ ይገመገማል፣ በክልሉ ምክር ቤት ቋሚ ኮሚቴ ይገመገማል፣ በየ3 ወሩ ይገመገማል። ሪፖርትም አቀርባለሁ። ከዛ አንጻር ነው የምመዘነው። እኔ የምፈጽመው ፖሊሲ የብልጽግና ፖሊሲ አይደለም፣ የተቋም ስራ ነው። በቃ routine የሆነ ስራዎችን ነው የምሰራው። ያን መስራት ደግሞ ለህዝብ ነው፣ ለሀገር ነው ብዬ ነው እኔም እማምነው። እና እንዳልከው ከብልጽግና ጋር እየሰራችሁ የብልጽግና ፖሊሲ እየፈጸማችሁ እየተባለ ብዙ ጊዜ እንተቻለን። ልክ ነው፣ እንደዛ የሚሉ ሰዎች አሉ። ግን እኔ ከፓርቲ ቢሮ የወጣ የፓርቲ ውሳኔ፣ የፓርቲ ፖሊሲ ይሄንን አድርግ ምናምን ብሎ የሚያውቀው ሰው የለም። እንደዛ የሚባል ነገርም የለም። እንዳልኩ ነው፣ ዋና ምንጩ ህግ ነው፣ አዋጅ ነው ለዛ ተቋም የተሰጠው። በዚህ መንገድ ነው እኛም እየሰራ እንትን እኮ አለ፣ ደንበር አለው። አሁን የእነሱ ስብሰባ እኛ አንሄድም፣ ምንም የሚያስኬደን ነገር የለም። እንደ ተቋም ግን ትገመገማለህ ተቋም፣ ምክንያቱም ስልጣን ከተጠያቂነት ጋር ነው የተሰጠህ። ሂሳቡ ኦዲት ይደረጋል። የስራ ተግባሩ ደግሞ በቋሚ ኮሚቴ በቦርድ ይገመገማል። የመንግስት የስራ አፈጻጸም ሲገመገምም ተገኝተህ ታስገመግማለህ። ልዩነት ግን የፖለቲካ ልዩነት እንደተጠበቀ ሆኖ ማለት ነው።
ስለዚህ አንተ የምትመራው የስራ ተቋም ዋና ዳይሬክተርነት የምትመራው ከሌሎች በተለየ የፓርቲና መንግስትን ነጥሏል እያልከኝ ነው። አንተ ላይ ነጠልከው ወይስ መጀመሪያው?
ለምሳሌ እኛ ቢሮ ውስጥ የብልጽግና አባላት አሉ፣ መንግስት ሰራተኞች አሉ። ቢሮ ውስጥ አይሰበሰቡም። ስብሰባ ካለ እዛ ሂድና እዛ ፓርቲ ቢሮ ተሰብሰብ። በመንግስት ስራ ሰዓትም አይሰበሰቡም፣ ከልክያለሁ። ቢሮ ውስጥም አይሰበሰቡም፣ ከልክያለሁ። ቅዳሜና እሑድ እዛ ፓርቲ ሄደህ ተሰብሰብ። በስራ ሰዓት ቢሮ ውስጥም አይቻልም። የራሴንም አላደርግም እንደዛ፣ የራሴን አባላት አምጥቼ ቢሮ ውስጥ አልሰበስብም። ይሄ አንዱ demarcation ቀይ መስመር ነው። ሁለተኛ ቢሮ ውስጥ የፓርቲ ቅስቀሳ፣ የፓርቲ አጀንዳ ምናምን የሚባል ነገር የለም። እያንዳንዱ ሰራተኛ የራሱ የሆነ ተግባርና ኃላፊነት አለው። የተመደበበት የስራ መደብ አለው። በዛ መሰረት እቅድ አለው። እቅዱን ያቀርባል፣ ፕሮፖዛሉን ያቀርባል፣ ስራ ይሰማራል፣ በዛ ሪፖርት ያመጣል። አንተ ያንን ትከታተላለህ። በዛ መንገድ ነው እኔ ማስኬደው እንጂ የፓርቲ ጉዳይ reflect የሚደረግበት የምታንጸባርቅበት issue አይደለም። ያ ተቋም የመንግስት የህዝብ ነው።
ገብቶኛል። ቅድም አሁን መጀመሪያ ላይ ስንመጣ ብልጽግናን ያልመረጡ ሰዎች ላይ እየደረሰ ያለውን ጫና በተመለከተ ተነጋግረናል።
እውነት ነው።
አገልግሎት እንዳያገኙ የተደረጉ ነው ብለኸኛል። አንተ እንኳን ተነስቼ ማለት ነው።
እውነት ነው።
ስለዚህ እዛ ጋር ፓርቲና መንግስት እንዲለይ ያደረገው ወይም ደግሞ በተቃራኒው ሌላ ቦታ እንዲኖር ያደረገው የተቃዋሚ ፖለቲከኛ ፓርቲዎች አለመኖር ነው ማለት ነው። በአመራር ላይ
ምን መሰለህ፣ ይሄ የታችኛው የመንግስት መዋቅር ዞን፣ ወረዳ፣ ቀበሌ፣ ከተማ አስተዳደር የሚባለው ምንም ሪፎርም አልተደረገም።
የላይኛው ተደርጓል እያልከኝ ነው?
ትንሽ እንዲያው ምልህ ላይ ያለው እንዲያው ትንሽ እንኳን መንግስትና ፓርቲ እንኳን አንድ እንዴ መንግስትና ፓርቲ በቃ የአንድ ሳንቲም ሁለት ገጽታ ናቸው። ብልጽግናን መቃወም አይቻልም፣ መንግስትን መቃወም አይቻልም፣ ነውር ነው፣ ወንጀል ነው ብሎ የሚያምን አመራር ነው ያለ።
ወረዳ ላይ፣ ቀበሌ ላይ ተቃዋሚ መሆን እንደ ወንጀለኛ፣ እንደ መጥፎ ሽፍታን እኮ ይሄ እኮ የሚገርምህ ሽፍታን የሚንከባከብና ሽፍታን ደግሶ የሚቀበል እኮ ነው ደግሞ እንደዛ ሽፍትነትን የሚያበረታታ እኮ ነው ደግሞ እንደዚህ የሚያደርግ። እና ወደ ወረዳ ወደ ቀበሌ ስትሄድ ያለው የድሮ በጣም የቆለ ኋላ ቀር የሆነ አተያይና ንባብ ነው ያለው። መንግስትና ፓርቲ እዛ ምንም ልዩነት የላቸው። ፓርቲዎች ይቀያየራሉ፣ መንግስት ግን ቋሚ ነው። Even በጀት እንኳን ለወረዳዎች ሲሰጥ የኛ የብልጽግና በጀት ነው የሚሉት። ብልጽግናን የቀጠረ ይላል መንግስት ሰራተኛው። ብልጽግና በምርጫ ተሸንፎ ሌላ ፓርቲ እኮ መጥቶ መንግስት ይሆናል። እንደዛ እንኳን አይረዳም። ዘለዓለም እነሱ መንግስት እንደሆኑ፣ ገዢ እንደሆኑ፣ ከነሱ ውጪ ሌላው ጭራቅ እንደሆነ አድርጎ ነው የሚያነበው። ይሄ ደግሞ የፖለቲካ ባህላችን በጣም ደካማ በመሆኑ፣ ኋላ ቀር በመሆኑ፣ እውቀት ላይ የተመሰረተ ባለመሆኑ የሚመጣ ችግር ነውና እንዳልከው ወደ ወረዳና ወደ ቀበሌ መንግስትና ፓርቲ ለመለየትም አትችልም። አንድ ናቸው። በቃ ሁሉም ነገር የሚሰራው በፓርቲ ላይ ነው፣ በፓርቲ system ነው። አሁን የወረዳ አስተዳዳሪዎችና ምክትል አስተዳዳሪዎች፣ አፈጉባኤዎች የወረዳ ምክር ቤት አባል መሆን አለባቸው ይላል የክልሉ ህገ መንግስት። የክልሉ ህገ መንግስት ቤኒሻንጉል ውስጥ በአሁኑ ሰዓት የሚገኙ ሁሉም የወረዳ አመራሮች በህዝብ የተመረጡ አይደሉም። የምክር ቤትም አባል አይደሉም። ምንድን ነው የሚደረገው? በቃ proposal ይመጣል ከቀበሌ ወይ ከወረዳ፣ ከዛ ፓርቲ መድቦ ይልካል። ስለዚህ ሙሉ በሙሉ ስራዎች የሚሰሩት በፓርቲ ላይ ነው። ልክ ይሄ በኢህአዴግ ጊዜም የነበረ ሶሻሊስት አይነት አካሄድ ነው እና የፓርቲና የመንግስት ስራ ምንም ልዩነት የለውም። ያ ነው እኮ ለምን እኛን አልመረጣችሁም ብሎ አሁን የእኛን አባላት የሚያሰቃየው ፓርቲና መንግስት የተለያየ መሆኑን ስለማያውቅ። በቃ ፓርቲዎች የሚቀያየሩ፣ በምርጫ ቦታ የሚቀያየሩ፣ መንግስት ግን ዜጎችን ሁሉንም የመረጠውን ያልመረጠውን ያገለግላል የሚል አረዳድ ስለሌለው።
ጥሩ፣ ትንሽ ወጣ ብለን ከቤኒሻንጉል አጠቃላይ የኢትዮጵያን ፖለቲካ ብናይ ፍቃድ ከሆነ ደስ ይለኛል። ፖለቲከኞችን ሳገኝ መረዳታቸውን ብያኔያቸውን ባቅ ደስ ይለኛል። የኢትዮጵያን አጠቃላይ ፖለቲካዊ ሁኔታ ፖለቲከኛ ስለሆንክ የሙሉ ጊዜ እንዴት ነው የምትረዳው? እንዴት ትበይነዋለህ?
ይሄ ሰፊ ጊዜ ይፈልጋል፣ ራሱ አንድ ፕሮግራም ይፈልጋል። እና አሁን ባለንበት ሁኔታ የኢትዮጵያ ፖለቲካ እንዲህ ነው ብሎ define ራሱ ለማድረግ በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው እና ከአንድ ችግር ወደ ሌላ ችግር፣ ከአንድ ችግር አዙሪት ወደ ሌላኛው ችግር አዙሪት በሴራና በሴራ ትንታኔ በተንኮል የተሞላ እንዲሁ ለመገመትም እና ነገ የሚፈጠረውን ነገር እንኳን ለመተንበይ በጣም አስቸጋሪ፣ አሰላለፉ ቶሎ ቶሎ የሚቀያየር ሁኔታ ውስጥ ነው ያለ ነውና እንግዲህ እንደምታውቀው ሀገሪቱ በጸጥታ ችግር ውስጥ ነው ያለችው። የሰሜኑ ጦርነት ጋብ ሲል እንደገና አማራ ክልል ተጀመረ። ወለጋ ውስጥ፣ ኦሮሚያ ውስጥ የነበረውን ታውቃለህ። ኑሮ ውድነት አለ። አጠቃላይ ያለው ማህበራዊና ኢኮኖሚያዊ ምስቅልቅሉ አሁንም ትልቅ ችግር ነውና እንዲህ ነው ብሎ ደፍሮ ለመናገር እንትን ለማለት ትርጉም ለመስጠት ራሱ ያዳግታል። እንግዲህ መፍትሄ ነው ብለን እኛ የምናስበው መነጋገር ነው። ምናልባት ይሄ የተጀመረው ብሔራዊ ምክክር ኮሚሽን ውጤታማ የሚሆን ከሆነ እዛ ውስጥ የታጠቁ ኃይሎችም ሰላማዊ ኃይሎችም ዲያስፖራውም ውጭ ያለውም በሙሉ ተቀራርቦ ተነጋግሮ በውይይት እቺን ሀገር ወደ አንድ አቅጣጫ ካልተወሰደ በስተቀር አሁን ያለው ሁኔታ በጣም አደገኛ ነው።
ሌላ አይነት መንገድ የሚጠቁሙ ሰዎች አሉ። ያው እንደምታውቀው የሀገራዊ ምክክር ኮሚሽን ከአዋጁ ጀምሮ ታውቀዋለህ፣ የህግ ባለሙያ ነው፣ በደንብ ታውቀዋለህ። በህዝብ ተወካዮች ነው የጸደቀው። ምክር ሀሳቡን የሚያቀርበው ለዛው ለህዝብ ተወካዮች ነው። ስልጣንን አያካትትም። ይሄንን በተደጋጋሚ ጠቅላይ ሚኒስትሩም ተናግረውታል።
Recommendation ነው የሚያመጣው።
Recommendation ነው። Recommendation ኑ በነገራችን ላይ ላይገለጽ ይችላል። ልክ እንደ ወሰንና ማንነት ጉዳዮች አጣሪ ኮሚሽን ወደ 600 ገጽ ጨርሰናል ብለዋል፣ ግን እስካሁን ይፋ አልሆነም። በዚህ ላይስ በራሱ ሀገራዊ ምክክር ኮሚሽን በሚባለው ላይ ተስፋ ማድረግ ይቻላል ወይ? ሌሎች አሁን ሁሉን አካታች የሆነ አንዳች የሽግግር ሂደት ውስጥ እንግባ የሚል አማራጭ ያመጣሉ። ይሄን እንዴት ታየዋለህ ለማለት ፈልጌ ነው።
እኔ ሽግግር ምናምን የሚሉትን አልቀበልም።
እሺ፣ ለምን?
መፍትሄ ነው ብዬ አላምንም። ግን ከምክክር ውጪ ምንስ ሌላ አማራጭ አለን? ሁሉን እኮ ሞክር ነው ዮሐንስ። ህወሓት 17 ዓመት ታገለ፣ 27 ዓመት ገዛ፣ ተመልሶ ወደ ነበረበት ሄደ። ኦነግ 50 ዓመት የተዋጋ ነው። ሌሎች ማአት ድርጅቶች አሉ።
አሁንም ሌሎችም እንደዚህ ተመሳሳይ አይነት ነገር ውስጥ እየገባን ነው። እሺ፣ አሁንም ተዋግተህ መጥተህ ስልጣን ያዝክ። ከዛ አንተ ስልጣን በያዝክ በማግስቱ ደግሞ ሌላ ኃይል አንተን አሁንም ለማውረድ መልሶ እንደገና ደግሞ ውጊያ ይጀምራል። ያው ያ ቡድን ደግሞ አሁን ተሳክቶለት አሁንም ስልጣን ላይ ይውጣ። አሁንም ያን ቡድን እንደገና ለመጣል
ያንን recommend እያደረኩ አይደለም።
ያ አዙሪት ይሄን ሀገር ወደ ሌላ አቅጣጫ እየወሰደው ነው። ከዚህ አዙሪት በምንድን ነው ልንወጣ የምንችለው? አሁን እኛ የብሔራዊ ምክክር ኮሚሽኑ ችግር የለበትም እያልን አይደለም። ችግሮች አሉ፣ ግን ሌላ አማራጭ የለም። አሁን ከዚህ ውጪ ማለት ትጥቅ ትግል፣ ውጊያው፣ ይሄ ባለፉት 50 ዓመታት ያስተናገድነው አይነት ሂደት ምንም ያመጣው ለውጥ የለም። ከአንድ ችግር ምዕራፍ ወደ ሌላ ውስጥ ተመልሶ ከመግባትና መልሶ እዛው ዙሪያ ከመሽከርከር ውጪ ምንም ያመጣው አማራጭ የለም። ስለዚህ ኮሚሽኑ ያለበትን ድክመት የህግም ያሰራርም እሱን ታርሞ በዚህ ያልታቀፉ ኃይሎችም እንዲካተቱ ተደርጎ፣ አሁንም even active ጦርነት ውስጥ ያሉ ኃይሎችም እንዲካተቱ ተደርጎ፣ ውጪ ያለው ኃይልም ዲያስፖራውም ታጣቂውም እንዲገባ ተደርጎ ለአንዴና ለመጨረሻ ጊዜ በዚህ ሂደት ውስጥ ካልተሻገርን ምን ለእኔ የሚታየኝ ሌላ አማራጭ
ይሄ ምክክር ግብ የለውም ነው። አሁን ተመካክሮ በቃ recommendation ነው፣ ምክር ሀሳብ ነው የሚያስቀምጠው።
ሌሎች ሀገሮች እኮ ተካሂደዋል።
እነሱማ ስልጣንን የሚያካትታል፣ ሀቀኛም ነው እንዳልከው genuine።
እንግዲህ ይሄኛውም የዚህኛውን ክፍተትና ድክመት መሙላት ነው እንጂ
አዋጁ እንዴ ደምድሞታል፣ እንዴት እናስተካክለዋለን?
አዋጁም እንዲስተካከል ማድረግ፣ እንዲሻሻል ማድረግ፣ ግፊት ማድረግ፣ ጫና ማድረግ፣ inclusive እንዲሆን ማድረግ። አሁን ረጅም ጊዜም እየወሰደ ነው አይደለ? ወደ 2 ዓመት አልፎታል እና እኛም comment እናደርጋለን።
ሶስተኛው
ከዚህ ውጪ ግን እኔ አሁን ሽግግር ተባለ እንዴ፣ ከ83 እስከ 87 እኮ ሽግግር መንግስት ነበር አይደለ? አሁን ደግሞ ሌላ ሽግግር እንደገና፣ አሁን ደግሞ ይሄን ሽግግር ይመጣል፣ ከዛ አሁንም ወደ ሌላ ሽግግር። ይሄ እኔ አዋጪ መንገድ ነው ብዬ አላምንም። እንደ ድርጅትም ይሄንን እኛ አንወስድም። ከዛ ይልቅ አሁን አዋጁ ያለበት ክፍተትም ኮሚሽኑ ያለበትም ድክመትም ካለ እሱ አሳማኝ በሆነ ምክንያት እንዲስተካከል እንዲታረም ተደርጎ፣ በተለይ አሁን ጦርነት ቆሞ፣ ሁሉም ቦታ ያለ ጦርነት ቆሞ፣ በዚህ active ጦርነት ውስጥ ያሉ ኃይሎች ደግሞ በዚህ welcome ተደርገው እንዲሳተፉ ተደርጎ፣ እንዳልከው recommendation ኖቹ binding አይደሉም፣ ገዢ አይደሉም። ግን አንዳንዱ የህገ መንግስት ማሻሻያ፣ የስርዓት ማሻሻያ የሚያስከትሉ፣ የመንግስት ቅርጽም ይዘትም ለውጥ የሚያስከትሉ recommendation ኖች ናቸው። ህዝበ ውሳኔ የሚደረግባቸው ናቸው። By the way የብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ስምንት ዙር dialogue አድርጓል። Interparty dialogue ተደርጓል በስምንት አጀንዳዎች ላይ። እነዚህ አጀንዳዎች የተመረጡ ሀገራዊ አጀንዳዎች ናቸው። እኛም ተሳትፈናል። በጣም ወሳኝ የሆኑ ሀገራዊ አጀንዳዎች ናቸው። በእነዚህ አጀንዳዎች ላይ ያደረግነው ውይይት ውጤት ለብሔራዊ ምክክር ኮሚሽን ይላካል። አሁን ትልቁ ችግራችን እኮ እኛ አንነጋገርም እኮ፣ ድብቆች ነን።
ግድ የለም እንነጋገር ይሄድ ይባል ግን ከዛ እሺ ጥሩ ነው እኮ።
እንነጋገር፣ እንሞክረው። ይሄን ደግሞ ከምናጣጥለው እንሞክረውና ውጤት ካላመጣም እንየው፣ ግን እንሞክረው። የብሔራዊ ምክክር ኮሚሽኑ ሞክረን እንየው እስቲ።
ትግበራው በመንግስት መልካም ፈቃደኝነት ላይ እየተመሰረተ ነው የሚሉ ሰዎች አሉ። ተገበር የሚችለው
እንግዲህ ብዙ comment ኦች ይሰጣሉ። ብዙ ፓርቲዎችም እኮ ከዛ የወጡ አሉ። አንሳተፍም በዚህ ምናምን caucus ኦች ምናምኖች አሉ። እንደዛ ከማድረግ፣ boycott ከማድረግ፣ ከማደም ይልቅ ምንድነው ድክመቱ? አሁንም እኮ ገና ኮሚሽኑ እኮ ወደ ስራ ለመግባት እንትን እያለ ነው አይደለ? ኮሚሽነሮቹ ጋ ነው፣ አዋጁ ጋ ነው። አመኔታ ማዳበር ለምን አልቻለም? ያ ኮሚሽን ለምን አመኔታ ያጣው? ስለዚህ አዋጁ ጋር የሚስተካከልም ካለ፣ ኮሚሽነሮቹም ጋርም ከሆነ፣ አሰራሩ ጋርም ከሆነ፣ አካታችነቱ ጋርም ከሆነ የመጀመሪያው ትልቁ ነገር ህዝቡም ፖለቲከኞችም elite ኡም እምነት እንዲያሳድርበት ማድረግ ነው እዚህ ኮሚሽን ላይ። ይሄ ምክክር ኮሚሽን የኢትዮጵያ መሻገሪያ አይነተኛ መንገድ ነው ብሎ ሰው እምነት እንዲጥልበት ማድረግ ነው። እዚህ ላይ ካለ ችግር እንደተባለው ተቀብሎ ማካተት ነው። አሁንም አላለፈም ጊዜው። እኛ እኮ ብዙ ጊዜ ውይይት እናደርጋለን በፓርቲዎች በኩል ከኮሚሽኑ ጋር በአጀንዳ ልየታ፣ በአጠቃላይ በስራው እንቅስቃሴ ላይ ሀሳቦችን እንሰጣለን። አንተ የምትለውን ሀሳብ የሚያነሱ አሉ። ግን እኔ ምንድን ነው የሽግግር የተባለው ነው። አሁን ይሄን disregard አድርገን ወደ ሽግግር መንግስት ይኬድ የተባለውን ሀሳብ እኔ አልደግፍም።
ያው እንደ ሀሳብ እንትን ነው፣ ያው የሌሎቹም ሀሳብ ስለሆነ እንደ ሀሳብ እንያዘው። ጥያቄዎቼን ጨርሻለሁ። የመጨረሻ መልእክት ካለ በሱ ቆይታችን እንቋጨው።
እንግዲህ የመጨረሻ መልእክቴ አሁን እኛ ክልል እንግዲህ ምርጫ ተካሂዷል። በዚህ በአጭር ጊዜ ውስጥ አዲስ የተመረጠው ምክር ቤት ጉባኤ አድርጎ መንግስት እንደገና ያደራጃል። እኛም እዛ ውስጥ የራሳችን በጎ ተጽዕኖ እየፈጠርን ቢያንስ በክልል ደረጃ ዲሞክራሲን፣ መድበለ ፓርቲ ስርዓትን ያዳበርን እንሄዳለን የሚል ሀሳብ ነው ያለን። ነገር ግን አሁን ከምርጫው ማግስት ገና ውጤት ይፋ ተደርጎ በአጭር ጊዜ ውስጥ በአባሎቻችን ላይ፣ በደጋፊዎቻችን ላይ፣ እኛም በመረጠው ህዝብ ላይ በጅምላ ተፈርጆ በተደራጀና በተቀናጀ አኳኋን የሚደረግ ህገወጥ ጫናና ወከባ መቆም አለበት። የክልሉ መንግስት ይህን ማስቆም አለበት። ምርጫ ቦርድ፣ የፖለቲካ ፓርቲዎች የጋራ ምክር ቤት፣ የፌዴራል መንግስትም ይህን attention ሊሰጠው ይገባል። በሰላማዊ መንገድ ይበጀኛል ያለውን ድርጅት የመረጠ ህዝብ ልክ እንደሸፈተ፣ ትጥቅ ትግል ውስጥ እንደገባ ተደርጎ ተቆጥሮ እንደዚህ መደረግ የለበትም። እንዲሁም እኛ በሰላማዊ ትግል መስመር ውስጥ ያለን ሰዎች ልንደገፍ፣ ልንታገዝ፣ ልንበረታታ ይገባል እንጂ ለምን እናንተን መረጠ ተብሎ ህዝቡ እንደዚህ ዋጋ መክፈል የለበትም። ይሄ የሚያደርጉ አመራሮችም ወንጀል እየሰሩ መሆኑን፣ ህገወጥ ስራ እየሰሩ መሆኑን አውቀው ከድርጊታቸው ሊቆጠቡ ይገባል። መንግስትም አሁን እኛ ችግሩን ሪፖርት አድርገናል፣ ግን መንግስት ዝም ነው ያለው። ጫካ ግቡ ነው በቃ። አሁን እኮ ምርጫ ተደርጎ መሪ መምረጥ እንደ ወንጀል ነው የታየው አይደለ? ጫካ ግቡ፣ ያንን ነው የሚያበረታታው የመንግስት ዝምታና ይሄ መሆን የለበትም፣ በአስቸኳይ ሊቆምና ሊታረም ይገባል የሚል መልእክት ለማስተላልፈው።
በጣም አመሰግናለሁ። ሌላ ጊዜም እንገናኛለን ተስፋ አደርጋለሁ።
እኔም በጣም አመሰግናለሁ።
ውድ አሻም ተከታታዮች፣ ሳምንታዊ ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። የዛሬው ርዕሰ ጉዳያችን በተለይ በቤኒሻንጉል ጉሙዝ ክልል የተካሄደው ስድስተኛው ዙር ቀሪና ድጋሚ ምርጫ ነበረ። ባለጉዳያችን ደግሞ የቦሮ ዲሞክራሲያዊ ፓርቲ ቦዴፓ የፖለቲካ ዘርፍ ኃላፊና በክልሉ የስራ ተቋም ዋና ዳይሬክተር ዮሐንስ ተሰማ ነበሩ። ሳምንት በሌላ ርዕሰ ጉዳይ ከሌላ ባለጉዳይ ጋር እንገናኛለን። ከስቱዲዮ ባለሙያዎች እንዲሁም ከካሜራ ባለሙያዎች ጋር በመሆን ዮሐንስ አሰፋ አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።